የመሀኒ ጎጥ ቀበሌ ያው እዚህ ሆኖ እንግዲህ እና በባለፈው ተፈጥሮ ስራ የጀመርንበት ዘመኑ እንኳ ትንሽ ዘለግ ብሏል። እና ግን ይሄ ተፈጥሮ ስራ ከመጣ ወደዚህ ብዙ ለውጦች አሉ። ምንድነው? አንደኛ መሬታችን በጣም ተለልጦ የጎርፍ ተጋልጦ ነበረ። ከዚያ ብዙውን ታግለን ለመቆጠብ ችለናል። አፈርን ለማስቀረት ችለናል። በዚያም ደግሞ በቃ ያው አንዳንድ ጊዜ የተወሰነ እንዲህ በመሀል እየመጡ ለማፍረስ ስራ እየተሰራብን ነው እንጂ ያ የተሰራው እንዳለ ቀጥሎ ቢሆን እስከዛ ድረስ ብዙ ለውጦችና ብዙ ደኖች ይለሙ ነበር። ግን በባለፈው 2008 ላይ ብዙ ነገሮች ጠፍተዋል። አሁን ያን ለመተካት ደግሞ ህብረተሰቡ አሁን በቃ ከዚያ ወደዚህ ያለውን ደግሞ አገግሞ የነበረው እንደገና ሊለላጥ በመሆኑ ህብረተሰቡ አሁን በስምምነት፣ በምክር፣ በውይይት ከአመራሩ ጋርም ከባለሙያው ጋርም በሚሰጠው ትምህርት ተነስቶ ይኸው እንግዲህ ሰውን ማየት ይቻላል። በደንብ አድርጎ እየሰራና በወኔው ተንቀሳቅሶ ይህንን መልሶ ለመተካት ከፍተኛ ጥረት እያደረገና በቤተክርስቲያንም ሆነ በቢሮ ስራዎች እየተወያየ ሁሉም ሰው አምኖበት እናንተ ብሎ እየሰራ ነው ያለ ያንን ለመተካት። እና ይሄንን አሁን ከወረዳም ያለ ባለሙያም ያው እየተከታተለ ይደግፋል። የህብረተሰቡን ትርታም የአመራሩን አካሄድም እየገመገመና በኮማንድ ፖስትም በምንም እስከ ህብረተሰብ ድረስ እየወረደ ባለሙያም ሰፊ ትምህርት ነው እየሰጠ ያለ። እና ህብረተሰቡም አሁን እየሰራ ያለ አምኖበት ስለሆነ በቀጣይ ግን ይህንን ልማት ለማፍረስ የሚነሳ ሰው የለም። ምክንያቱም ተረድቶታል። እና ይህንን ነው የሚመስል እንግዲህ ያለ የቀበሌያችን ሁኔታ። ሌላ በባለሙያና በአመራር በኩል ህብረተሰቡ ምክር በመስጠት ነው እንጂ ሌላ አሁን ብዙ ግጮች እናንተ የሚሰራበት ነገር የለም። ተስማምቶ ነው እየሰራ ያለ። ይሄ ነው እንግዲህ ያለ ቀበሌ ሁኔታ።
በ2008 እንዳትሰሩ ያደረጋችሁ ችግር ምንድን ነበር? ወይም
በ2008 እንግዲህ ያው እንትኖች ሰላማዊ ሰልፍ እያለ የመንግስት ነውጦች ነበሩ እዚያን ጊዜ። በዚያ ምክንያት ብዙ ጸረ ሰላም ኃይሎች ገብተው ብዙ እንትኖችን አውድመውብናል። ብዙ ያገገሙ ቦታዎችን አጥፍቶብን ነበር። ግን አሁን ተጸጽቶ ህብረተሰቡ ያንን መንግስት እዚያው በሚፈጠረው ችግር እንኳን መንግስት እዚያው መመከት ያለበት እንጂ የእኛን ንብረት ማውደም የለብንም በሚል ህብረተሰቡ አሁን ወኔውን ሰንቆ ነው እየተንቀሳቀሰ ያለ።
በዋናነት የተፈጥሮ ሀብት ስራ ዛሬ ብቻ ሳይሆን ከዚህ በፊት ሲሰራ የቆየ ነው። ስለዚህ በዚህ ቀበሌ በአጠቃላይ በዘንድሮ በ2003 ዓመተ ምህረት በሁለት ተፋሰስ ነው እንትን የምንለው። ስለዚህ ይሄኛው ቁንጭላል ተፋሰስ የሚሉት ነው፣ እዚያኛው ሌባ ገደል ተፋሰስ የሚሉት አለ። በርካታው እንግዲህ እዚህ ያለ ማህበረሰብ በሁለት ክፍል ነው። ይህም ሲሆን እንግዲህ ዛሬ የምታዩት ሰው አጠቃላይ የሴቱ ኃይልም የወንድ አጠቃላይ ኃይልም በርካታ የሆነ ሰው ነው የወጣ። ይህን ስናደርግ ከዚህ በፊት ይሄ የተሰራበት አግባብ ነበረ። ሌላ ቦታዎችን ምቹ ሁኔታ ቀጣይ የምንሰራቸው በርካታ እንትኖች አሉ። አሁን ላይ የምንሰራው ይሄ trench ነው። ስለዚህ ይሄኛው ማደስ ነው። እያንዳንዱ እንትን ስንል እንግዲህ ዛሬ አራተኛ ቀናችን አካባቢ ነው። ስለዚህ በዚህ አግባብ የመጀመሪያው ቀን ትንሽ ሴቱ የቀነሰበት ሁኔታም ነበረ። ያው ከመስማት ካለመስማት የተነሳ እንደገና የቀበሌ አመራሩን፣ የጸጥታ ኃይሉን፣ ሌላውን ሲቪል በማደራጀት ቅስቀሳ እንዲካሄድ አደረግን። በቤተ ክርስቲያን ስንሄድ በርካታው ሰው እንግዲህ እንዲሰማ ተደረገ። ዛሬ የምታዩት ነገር በአደረጃጀት ነው እንግዲህ ሲሰራ የነበረ። ስለዚህ ይህን አደረጃጀቱን ተጠቅሞ ነገ ከነገ ወዲያ ደግሞ አጠቃላይ ያሉ እዚህ ለምሳሌ እንደኛ ቀበሌ ወደ 29 አካባቢ ቀን ነው የምንሰራ እቅዳችን። ስለዚህ ከዚያ ወዲህ በተለይ እነዚህን trench ጨርሰን ሌላ ቦታ ላይ እርከን ስራዎች ሌላም በክትር እንደሚሰሩበት አጋጣሚ ሊኖር ስለሚችል ያው እንደ ቀበሌያችን ባለው ሁኔታ ከዚህ በፊት በጣም የተሻለም ስለነበረ የቀበሌ ተሞክሮ በዋናነት እንግዲህ ሴቱ የምታዩት እንትን በአደረጃጀት ሲሰራ የነበረ በሴት በልማት ቡድን በ1 ለ5፣ የወንድ የልማት ቡድን የ1 ለ5 ተደራጅቶ በተሻለ ሁኔታ እየሰራ ያለበት ሁኔታም ስላለ ከዚያ አኳያ ነው እንግዲህ የገጠመ ችግር ቢኖር በተለይ እንደኛ ቀበሌ ልማት እንትን ለማለት የመጀመሪያው በርካታ እንግዲህ ማህበረሰቡ አርሶ አደሩ የሚጠይቃቸው ጥያቄዎችም ነበሩ። ከዚያ ጋር ተያይዞ ተፈጥሮ ሀብት ስራን ብቻ መስራት የለብንም፣ ስለዚህ ሌሎች መንገዶችን ማጠናከር አለብን ከሚል አኳያ በርካታው እንግዲህ እስከ ዞን እስከ ክልል የሄደበት ሁኔታም ስላለ አንድ እሱ ነው ሊፈትንን የቻለ። ማለት በአመራሩ በኩል እንደ ባለሙያም ታማኝነት የጠፋበት ሁኔታ እሱ ስላለ እንጂ ሌላው አርሶ አደሩ ሙሉ በሙሉ ያለውን ጥቅም፣ ጉዳት፣ ተፈጥሮ ሀብት ስራ ያውቀዋል። ስለዚህ ይሄኛው የምታዩት ችግኝ ጠቅላላ ይሄ ተፈጥሮ ሀብት ስራ ቢጠገን ነው በተሻለ ሁኔታ ሰው ቢሰራው ነው፣ ሌላ ምንም እንትን የለውም። እና አጠቃላይ ችግኞች እንዲያድጉ አፈሩ እንዲጠበቅ የተደረገ ከዚህ አኳያ እስከሆነ ድረስ ሌሎችን ስራዎች አሁን የቀጣይ በጣም በርካታ የሚሰሩ ስራዎች የቀሪ ስራዎች አሉ። እነሱን ከአመራሩ ጋር ከባለሙያው ጋር የጋራ አድርገን ቀጣይ ምን ስራዎች ነው የሚሆነው።